አብዛኛው ሰው ያገለገሉ መኪኖችን ገዝቶ ለራሱ የቻለውን ያክል ወደ ስራ መግባት የሚፈልጉ ብዙዎች ናቸው። ታዲያ በዛሬው ዕለት የወጣው መረጃም ያገለገሉ መኪኖች ዋጋ እጅግ በጣም ይቀንሳል ወይ አይቀንስም የሚል አዲስ መረጃ ወጥቷል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዱትን እንዲሁም ብዙዎቻችሁ የምትፈልጉትን ያገለገሉ ተሽከርካሪዎችን ገዝታችሁ ወደ ስራ መግባት ለምትፈልጉ በዛሬው ዕለት የወጣ አዲስ መረጃ አለ። ከመረጃው ጋር ተያይዞ ያገለገሉ መኪኖች እንዴት ነው፣ ይቀንሳል አይቀንስም፣ ወደፊትስ ያለው ጉዳይ ምንድነው በሚሉት ዙሪያ በርካታ መረጃዎች እየወጡ ይገኛሉ። በተለይ በአሁን ሰዓት ላይ ያገለገሉ መኪኖችን ለመግዛት የምታስቡ ይህንን መረጃ ከልብ ልትከታተሉት ይገባል እያልኩኝ፣ ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ሁላችሁም ቪዲዮን like በማድረግ እንድትጀምሩት በአክብሮት እየጋበዝኩኝ በቀጥታ ወደ መረጃው የማመራ ይሆናል። እንግዲህ ክቡራን ተመልካቾቼ፣ በዛሬው ዕለት የወጣው መረጃ እጅግ በጣም ይጠቅማችኋል። በተለይም ደግሞ ያገለገሉ የኤሌክትሪክ መኪኖችን መግዛት ለምትፈልጉ እንዲሁም ለመግዛት ያሰባችሁ ካላችሁ ከዚሁ ጋር ተያይዞ ነው በዛሬው ዕለት የወጣው ትኩስ መረጃ። ያገለገሉ የኤሌክትሪክ መኪኖች ዋጋ እየቀነሰ ይሄዳሉ? የብዙዎቻችሁ ጥያቄ ነው። በማገልገል ላይ ያሉ የኤሌክትሪክ መኪኖች ዋጋስ እንዴት ይሰላል? ከዚሁ ጋር እንግዲህ የተያያዙ መረጃዎችም አሉ። ላገለገሉ የኤሌክትሪክ መኪኖች የወደፊት ትልቁ ስጋት ምንድነው የሚሉትን ዝርዝር መረጃዎች እንግዲህ በዚህ ቪዲዮ ውስጥ አካተን ይዘንላችሁ ቀርበናል። ከልብ መከታተላችሁን እንዳትረሱ እያልኩኝ ወደ ዝርዝር መረጃው የማመራ ይሆናል። እንግዲህ በዛሬው ዕለት የወጣው መረጃም በነዳጅ የሚሰሩ መኪኖች ወደ ከባቢ አየር በሚለቀቁት በካይ ጋዝ ምክንያት ከጊዜ ወደ ጊዜ ተፈላጊነታቸው እየቀነሰ መምጣቱን እንግዲህ መረጃዎች መውጣታቸውን ተመልክተናል። ሀገራትና መኪኖች አምራች ኩባንያዎች አንድም በፖሊሲዎች ሁለትም በገበያው አስገዳጅነት ምክንያት ትኩረታቸው ወደ ኤሌክትሪክ መኪኖች በማድረግ ላይ ናቸው። ይህንን ተከትሎ ሸማቾች የኤሌክትሪክ መኪኖችን በመግዛት ላይ ሲሆኑ፣ ባለንብረቶች ትልቁ ስጋታቸው የመኪናቸው ዋጋ እየቀነሰ ይሄዳል የሚል ነው። ዩሮኒውስ በቴክኖሎጂ አምዱ ባለሙያዎች አነጋግሮ አገልግሎት እየሰጡ ያሉ የኤሌክትሪክ መኪኖች ጥቅምና ጉዳታቸው ዙሪያ ሰፊ ዘገባ ሽፋን በዛሬው ዕለት አውጥቷል። እንደ ዘገባው ከሆነ የኤሌክትሪክ መኪኖች ዋጋ እየቀነሰ እንዲሄድ ከሚያደርጉ ምክንያቶች መካከል የባትሪዎች አቅም፣ የተነዱበት ርቀት መጠንና የመኪናው ውጫዊ አካል አያያዥ ዋናዎቹ ናቸውም ብሏል። በአውሮፓ አገልግሎት እየሰጡ ካሉ የኤሌክትሪክ መኪኖች ውስጥ 50 በመቶዎቹ ዋጋቸው በግማሽ አጥተዋል የተባለ ሲሆን፣ መኪኖቹ አራትና ከዚያ በላይ ዓመታት አገልግሎት በሰጡ ቁጥር ዋጋቸው እየጨመረ ሄደዋልም ተብሏል። ይሁንና እነዚህ የኤሌክትሪክ መኪኖች በ10 ዓመታት ውስጥ የመኪኖች ዋጋ እጅግ ቅናሽ እንዳሳየም በዘገባው ላይ ተጠቅሶ፣ ይህ የሆነበት ደግሞ የኤሌክትሪክ መኪኖች በተለይም የባትሪያቸው አቅም በየጊዜው እየተሻሻለ የሚመጣ መሆኑና ባትሪው የሚሞላበት ጊዜ የበለጠ እያጠረና እየዘመነ መምጣቱ ብዙ ዓመት ያገለገሉ መኪኖች ተፈላጊነታቸው እየቀነሰ እንዲሄድ ያደርጋልም ብሏል። እንዲሁም የሚሆኑት brand የሚጠቀሙት ቴክኖሎጂ እየዘመነ መምጣቱና የመንግስት ፖሊሲዎች መቀያየር ያገለገሉ ኤሌክትሪክ መኪኖች ዋጋ እየቀነሰ እንዲሄድ የሚያደርጉ ተጨማሪ ምክንያቶች ናቸውም ብሏል። ሀገራት የኤሌክትሪክ መኪኖችን ለማበረታታት በሚል ተለዋዋጭ ፖሊሲዎችን የመከተል ዝንባሌ አላቸው የተባለ ሲሆን፣ በተለይም የተወሰኑ ሀገራት የኤሌክትሪክ መኪኖችን ለሚገዙ ሰዎችና ኩባንያዎች የግብር ቅናሽና ሌሎች ማበረታቻዎችን እንደሚሰጡም ተናግረዋል። አሜሪካውያን ከኤሌክትሪክ መኪኖች ፊታቸውን ለምን አዞሩ ሲል ጥያቄ ተነስቶለት፣ እነዚህ ማበረታቻዎች ወጥ ባለመሆናቸው በኤሌክትሪክ መኪና ዋጋ ላይ የራሳቸውን አስተዋጽኦ ይጫወታሉም ብሏል። በእነዚህና ሌሎች የዓለም ኢኮኖሚ መለዋወጥ ምክንያት hybrid የሚባሉ ማለትም በነዳጅና በኤሌክትሪክ የሚሰሩ መኪኖችን መግዛት የበለጠ አዋጭ እንደሚሆን በዘገባው ላይ በዛሬው ዕለት ተጠቅሷል።
ይህ በእንዲህ እንዳለ በቀጣይ 10 ዓመታት ውስጥ ዋናው የመኪና አምራች የሚባለው የዓለም ኩባንያዎች ፊታቸውን ሙሉ በሙሉ ወደ ኤሌክትሪክ መኪኖች ስለሚያዞሩ በነዳጅ መኪኖች ቀስ በቀስ ከገበያ እንዲወጡ ስለሚደረግ የባትሪ አቅም እየተሻሻለ ስለሚሄድና ሸማቾች ለኤሌክትሪክ መኪኖች ያላቸው አመለካከት እያደገ የሚሄድ በመሆኑ አገልግሎት የሰጡ መኪኖች ተፈላጊነት እየጨመረ እንደሚሄድ ይጠበቃልም ብሏል። በተለይም መንግስታት አሁን እያደረገው ያለው ሸማቾች የበለጠ የኤሌክትሪክ መኪኖችን እንዲገዙ በሚል የፈቀዷቸውን ማበረታቻዎች እየተው ስለመጡ ያገለገሉ የኤሌክትሪክ መኪኖች ዋጋ እየጨመረ ሊሄድ እንደሚችል በዘገባው ላይ መጠቀሱን በዛሬው ዕለት አልአይን ኒውስ መረጃውን አውጥቶት እኛም አጠር አድርገን ወደ እናንተ አድርሰናል። ታዲያ በኤሌክትሪክ መኪና ዙሪያ በርካቶቻችሁ የምታነሱት ሐሳብ አለ። ይህ መረጃ ለብዙዎቻችሁ እጅግ በጣም ጠቃሚና ጠቋሚ ነው የሚሆነው። በተለይ በአሁን ሰዓት ላይ የኤሌክትሪክ መኪኖች ከጊዜ ወደ ጊዜ፣ ከቀን ወደ ቀን በሀገራችን ኢትዮጵያ በየዕለቱ በሚባል ደረጃ እየገቡ ባሉበት ሁኔታ ይህ መረጃ ለብዙዎቻችሁ ጠቃሚ ነው። የኤሌክትሪክ መኪኖች ስትገዙም ማድረግ የሚገባችሁ ነገር በዋናነት ባትሪውን በስነ ስርዓት መያዝ ይኖርባችኋል። እነዚህ የኤሌክትሪክ መኪኖች ብዙ ጊዜ ችግር የሚያመጡት የባትሪ ችግር ላይ ስለሆነ ይህንን ከግንዛቤ ውስጥ ማስገባት ይኖርባችኋል እያልኩኝ ለዛሬ እንግዲህ ለብዙዎቻችሁ ጠቃሚና ጠቋሚ የሆነን መረጃ ባገኘሁት ሰዓት እንግዲህ አጋጣሚውን ተጠቅሜ መረጃውን ወደ እናንተ ለማድረስ ተገድጃለሁ ማለት ነው። ብዙዎቻችሁ እንደምታውቁት በዚህ ቻናል በርካታ የመኪና መረጃዎች የሚለቀቁበት ቻናል ነው። በትላንትናው ዕለትም ከትላንትና ወዲያም የሰራነው አዳዲስ መረጃዎች አሉ። በተለይ በአሁን ሰዓት ላይ ከዚህ 3 ቀን ውስጥ የሰራኋት 1.3 ከ50 የምትሸጠው አዲሷ የኤሌክትሪክ መኪና ለብዙዎቻችሁ አዋጭ እንደሆነች እርግጠኛ በመሆን ነው። በተለይ በአሁን ሰዓት ላይ ከዋጋ ዝቅ ያለ የኤሌክትሪክ መኪናን አግኝቶ ለስራ ወደሆነ አማራጭ መግባቱ ለእናንተ እጅግ በጣም ትርፋማና ተጠቃሚ ያደርጋችኋል ብዬ አስባለሁኝ። አሁንም በርካታ መኪኖች እየገቡ ነው። የእነሱን መረጃዎችም በዚሁ ቻናል ላይ እንግዲህ የምሰራላችሁ ይሆናል፣ እየተከታተልኩኝ አደርሳችኋለሁኝ። ነገር ግን ይህንን ቻናል subscribe ካላደረጋችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። የ notification ማብራቷን ደግሞ ማብራታችሁን አትዘንጉ። ምክንያቱም በየዕለቱ የምንለቀው መረጃ በአፋጣኝ እንዲደርሳችሁ ስለሚያደርግ አብሯት እያልን ለዛሬ ያቀረብኩላችሁ እጅግ ጠቃሚና ጠቋሚ መረጃ ይህንን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።